100 ዶሮዎች ምን ያክል ወጪ ሊጠይቋችሁ ይችላል? ሰላም ሰላም፣ አይንሸት ቦጋለ እባላለሁ። ይህ አይንሸት ፋርም ነው። እንግዲህ ዛሬ የምንመለከተው 100 ዶሮዎች ምን ያክል ወጪ ሊያስወጧችሁ ይችላሉ፣ እንዴትስ ሊሰራ ይችላል የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። በትንሹ መጀመር ለምትፈልጉ፣ ያላችሁ ቦታ በጣም ወሳኝ ከሆነና ውስን ከሆነ፣ ከዚህ በተጨማሪ ትንሽ ዶሮዎች ሊያሰሯችሁ የሚችል ቦታ ካላችሁ ይሄ የዶሮ ብዛት እጅግ በጣም ወሳኝ ነው ለእናንተ። ታዲያ በትንሹ ጀምራችሁ ማደግ ለምትፈልጉ፣ በትንሹ ጀምራችሁ ልምድ ማግኘት ለምትፈልጉ የሚመከር የዶሮ ብዛት ነውና ሙሉ መረጃውን ወደ እናንተ ማቀርብላችሁ ነው የሚሆነው። ታዲያ በዚህ ቪዲዮ ስር ዋና ዋና የምንመለከታቸው ደግሞ ነጥቦች አሉ። በተለይም ደግሞ አሁን ከታች የምንመለከታቸው ለ100 ዶሮ ምን ምን ያስፈልጋል ከሚሉት ውስጥ የሚመደቡት ለ100 ዶሮ ምን ያክል ቦታ ያስፈልጋል፣ ምን ያክል ካሬ ቦታ ያስፈልጋቸዋል። ይህንን ነገር ግን ለሁለት ከፍዬ ነው የምነግራችሁ። የመጀመሪያው መሬት ላይ ልቅ አረባብ የምትጠቀሙ ከሆነ፣ ሁለተኛ ደግሞ በ cages ብትጠቀሙ ስንት በስንት የሆነ ቦታ ያስፈልጋችኋል የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። ከዚህ በተጨማሪ ታዲያ ለ100 ዶሮች ምን ያክል መመገቢያ፣ ምን ያክል መጠጫ ያስፈልጋችኋል፣ እንዲሁም ደግሞ መሰረታዊ እቃዎች የምንላቸው ደግሞ ምን ምን ሊያስፈልጉን ይችላሉ፣ ከነ ዋጋቸው ነው ማስቀምጥላችሁ። ምን ያክል ወጪ ያስወጧችኋል የሚለውም ደግሞ በዛው እገልጽላችኋለሁኝ። ታዲያ በሶስተኛ ደረጃ ከምንመለከታቸው ጉዳዮች ውስጥ ዋናው ምን ያክል ወጪ ያስወጣችኋል፣ አጠቃላይ ዶሮቻችሁ መጣል እስኪጀምሩ ድረስ ባለው ምን ያክል ወጪ ያስወጣችኋል በብር አስቀምጥላችኋለሁኝ። በስተመጨረሻ ግን እጅግ ወሳኝ የሚባለውን ነገር ምነግራችሁ በ100 ዶሮዎች ስትሰሩ ማድረግ ያሉባችሁና ማድረግ የሌሉባችሁ ነገሮች ደግሞ list አድርጌ ነግራችኋለሁ። ይሄ ማለት ልክ 500 ዶሮ፣ 1000 ዶሮ መስራት እንደሚቻለው አይደለም። አንዳንድ መጠንቀቅ ያሉባችሁ ጉዳዮች አሉ። እነሱን በደንብ ገልጽላችኋለሁኝ። ታዲያ ወጪውን ብቻ አይደለም፣ በክፍል 2 ይሄ ቪዲዮ ጠቃሚ ሆነው ካገኛችሁት like በማድረግ እንዲሁም ደግሞ subscribe በማድረግ ሀሳብ አስተያየታችሁን ክፍል 2 ብላችሁ ጻፉልኝ። በ comment ላይ ክፍል 2 ብላችሁ ከጻፋችሁልኝ እንደ comment ኣችሁ አይቼ ደግሞ ክፍል 2ን ምን ያክልስ ገቢ ታገኙበታላችሁ በ100 ዶሮ የሚለውን ሙሉ መረጃ ማቀርብላችሁ ነው የሚሆነው። ሁላችሁም ይህንን ቪዲዮ ጠቃሚ ሆነው ካገኛችሁት፣ ሀሳብ ጨብጤበታለሁ ካላችሁ like በማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን comment ጻፉልኝ። ክፍል 2 ይቀጥል ብላችሁ ሁላችሁም አስተያየታችሁን ለግሱኝ። ከዚህ በተጨማሪ ታዲያ subscribe ማድረግና የደውል ምልክቱ መጫናችሁን እንዳትረሱ። አብዛኞቻችሁ ይህን ቪዲዮ ብዙ ሰው ይመለከተዋል፣ ነገር ግን ሁላችሁም subscribe ያላረጋችሁ ትበዛላችሁ። ስለዚህ ምናልባት subscribe ካላረጋችሁ ላስታውሳችሁ። ከዚህ መጀመሪያ ቅድም እንደገለጽኩላችሁ ታዲያ ቦታ ወሳኝ ነገር ነው። እንግዲህ ባላችሁ ቦታ በግቢያችሁ ሊሆን ይችላል፣ በአካባቢያችሁ በጣም በትንሽ ቦታ ላይ መስራት የምትችሉት አይነት የዶሮ ብዛት ነው ብያችኋለሁ። ታዲያ ምን ያክል ቦታ ያስፈልጋል የሚለውም መግቢያ ላይ እንደጠቀስኩላችሁ በካሬ ነው ማስቀምጥላችሁ። ለምሳሌ ስንት በስንት የሆነ ቦታ እነዚህን ዶሮች መያዝ ይችላልና በቁጥር በምሳሌ ያስቀምጥላችኋለሁ። ካልሆነ ደግሞ exact እኔ እዚህ ጋር የምናገረው አይነት ቁጥር ወይም ደግሞ ስሌት እናንተ ያላችሁ ቦታ ጋር ሊመጣጠን ስለማይችል መጀመሪያውኑ ዶሮዎቹ ምን ያክል ካሬ ላይ ያርፋሉ የሚሉትን ደግሞ እንደ ጠቅለል አድርጌ እነግራችኋለሁ። ያንን ካሬ ማሟላት ብቻ ከእናንተ ይጠበቃል ማለት ነው። ይህን ነገር ግን በሁለት ከፍዬ ነው የምነግራችሁ። የመጀመሪያው ልቅ አረባብ ወይም ደግሞ deep littering system፣ ልቅ አረባብ ላይ በአዳራሽ ውስጥ ይዛችሁ የምታረቧቸውና በትንሽ ቦታ ላይ ደግሞ በጣም ቦታ ቆጣቢ የሆነውን cage የምትጠቀሙ ከሆነ ደግሞ ለዛም ካሬ ያስቀምጥላችኋለሁ። ስለዚህ በሁለት አይነት የአረባብ ዘዴ ብትጠቀሙ ብዬ እሰራላችኋለሁ ማለት ነው። እንግዲህ በካሬ ባስቀምጥላችሁ ለምሳሌ እነዚህ የ100 የእንቁላል ጣይ ዶሮዎች እንቁላል እስከሚጥሉበትና ወይም ደግሞ እንቁላል ጣይ ዶሮ እድሜ ላይ እስከሚደርሱበት ድረስ፣ ከዛም በኋላ ያው በቋሚነት ነው የሚቀጥለው። ነገር ግን 12 ካሬ ያስፈልጋቸዋል። ይሄ 12 ካሬ ማለት ለምሳሌ አንድ ዶሮ አርቢ 4 በ3 በሆነ ቦታ ላይ ካለው፣ ለምሳሌ 4 በ3 ማለት የሆነች ክፍል ቦታ ቢኖረው፣ የአየር ዝውውር ካላትና በቂ ብርሃን ወደ ውስጥ ማስገባት የምትችል፣ መሬቱ ሊሾ ከሆነ እዛ ቤት ውስጥ መስራት ይቻላል። ምናልባት መኖሪያ ቤት ውስጥ ያልተከራየ ቤት ሊሆን ይችላል። ስራውን ለመጀመር ወይም ደግሞ ክፍት ቤት እንደ መጋዘን የመሳሰሉ ቤቶች ሊኖሩ ይችላሉ። እነዚህ በጣም ተመራጭ የሚባሉ ናቸው። የትም ሳትሄዱ በግቢያችሁ ውስጥ ወይም ደግሞ ባላችሁበት መኖሪያ ቤታችሁ ውስጥ መስራት የምትችሉት ነው። ትንሽ መጋዘን እቃ ስታስቀምጡበት የነበረ 4 በ3 የሆነ ቦታ ላይ ዶሮ እርባታ ማርባት ይቻላል። ይሄም ደግሞ ወደፊት ቁጥር በዛ አድርጋችሁ እንድታስገቡ ከወዲሁ ልምድ እንድትወስዱበት ያደርጋል። እንግዲህ ትንሽ የሚባሉ challenge ኦችን በዚሁ ቁጥር ታልፉበታላችሁ። ነገ ከነገ ወዲያ በዛ አድርጋችሁ ብታስገቡ እጅግ በጣም ይሄ የዛሬ ያገኛችሁት ልምድ ደግሞ ነገ ከፍተኛ የሆነ ጠቀሜታ ይኖረዋል ማለት ነው። ስለዚህ ብዙ አትቸገሩም። ወደፊት ቁጥር አብዝታችሁ ብትሰሩ እዚህ ጋር ያለውን የተለያዩ ችግሮች የምታልፉበት ከሆነ ብዙ ችግር አያመጣባችሁም። ነገር ግን 12 ካሬ ያስፈልጋችኋል። ወይም ደግሞ ምናልባት 5 በ3 የሆነ 15 ካሬ ደግሞ ካላችሁ በበቂ ሁኔታ እንደውም ከዚህ ደግሞ ከ12ቱ ካሬ ደግሞ በተሻለ 15 ካሬ ቢኖራችሁ ደግሞ ዶሮዎች እንደፈለጉ ፈልሰስ ብሎ የመኖር እንዲሁም ደግሞ productivity ያቸው በጣም እንዲጨምር ያደርጋል ማለት ነው። ታዲያ በ cage ደግሞ የምትጠቀሙ ከሆነ እንዴ ምን ያክል ካሬ ሊያስፈልገን ይችላል የሚለው እንደ ጥያቄ መነሳት ያለበትም ጉዳይ ነው። ልታነሱም ትችላላችሁ። ያ ማለት ለምሳሌ 3 በ2 በሆነ ቦታ ወይም ደግሞ 6 ካሬ በሆነ ቦታ ላይ እነዚህ ዶሮች ማረፍ ይችላሉ። በእርግጥ እንደየ cage አሰራሩ ቢለያይም በፊት በጀርባ የሚጠቀሙ ልክ እንደ H type የሆነ cage የምትጠቀሙ የሀገር ውስጥ ምርት ትኖራላችሁ። ይሄ cage 60 በ4 ሜትርም ማሰራት ትችላላችሁ። 60 በ4 ሜትር ወይም ደግሞ ስፋት 60 ሜትር 60 ሴንቲ፣ ይቅርታ፣ የስፋት 60 ሴንቲ ርዝመት ደግሞ 4 ሜትር አድርጋችሁ መስራት ትችላላችሁ ማለት ነው። ይሄ 100 ዶሮችን መያዝ የሚያስችል ነው። ይህም ደግሞ የምትጠቀሙት ባለ ሶስት ደረጃን ብትጠቀሙ የበለጠ ቦታው ዶሮዎች እንደ ልባቸው መንቀሳቀስ እንዲችሉ እንዲሁም ደግሞ ቦታ ቆጣቢነቱንም ጥሩ ያደርገዋል። ከዚህ በተጨማሪ ታዲያ ወደ ሁለተኛው ጥያቄ ሳልፍላችሁ ለ100 ዶሮዎች መመገቢያና መጠጫ እንዲሁም ደግሞ መሰረታዊ የምንላቸው የሚያስፈልጉ እቃዎች ምንድን ናቸው ነው። ይህም በደንብ መታወቅ አለበት። በተለይም ደግሞ ምን ያክል እቃዎች ያስፈልጋሉ፣ ቦታው እንዳይጠባችሁ፣ ከዚህ በተጨማሪ ተጨማሪ ወጪም እንዳይሆንባችሁ ቁጥርን ማስቀመጥ በጣም አስፈላጊ ነው። የመጀመሪያ መመገቢያ ነው። መመገቢያ እንግዲህ ዙሪያው በ diameter ነው የሚገለጸው። ይሄም ደግሞ እነዚህ front drinker፣ front feeder እና front drinker የምንላቸው እቃዎች ወይም ደግሞ እንደዚህ ተንጠልጣይ የሆኑ መመገቢያዎች የምንላቸው እነዚህ ብዛት አራት መመገቢያዎች ያስፈልጓቸዋል። መጠጫ ደግሞ ብዛት አምስት ያስፈልጓቸዋል። ይሄ የበለጠን ዶሮዎቹ እንዳይሻሙና ጥሩ እድገት እንዲኖራቸው በምርትም ምርታማ እንዲሆኑ ያደርጋቸዋል። መሻማት የዶሮዎችን የሰውነት መጠን እንዲቀንስ ያደርጋል። እንዲሁም ደግሞ የመነካከስ ባህሪ እንዲበረታታም ከሚያደርጉ ነገሮች ተጠቃሽ የሚባለው ነው። ስለዚህ ዶሮቻችሁ እንዳይሻሙና በበቂ ሁኔታ የሚሰጣቸው መኖም ሆነ መጠጥ እንዲጠቀሙ ለማድረግ ለዶሮቻችሁ በቂ መጠጫና በቂ መመገቢያም ደግሞ ማዘጋጀት አስፈላጊ ነው። ታዲያ ውሃ ቢጠፋ ብላችሁ ደግሞ የምታዘጋጁት ሮቶም አስፈላጊ ነው። ውሃ ቢጠፋ ብላችሁ የምትጠራቀሙት ወይም ደግሞ ውሃ ቢጠፋ ብላችሁ ውሃ የምትይዙበት ሮቶ ያስፈልጋችኋል። ይሄም ደግሞ አንዳንድ ጊዜ እንደ መድኃኒት መበጥበጫ፣ አንዳንድ ጊዜ ውሃ እንደ ማጠራቀሚያ 200 ሊትር ሮቶን ብታዘጋጁ በቂ ነው ለ100 ዶሮዎች። ሳፋ ያስፈልጋችኋል። ሳፋ የምትጠቀሙት እነዚህ መመገቢያ መጠጫዎችን ለማጠብ በጣም ትጠቀሙበታላችሁ። አንዳንድ እቃዎች የምትጠቀሙባቸው ባልዲዎችን፣ የራሳችሁን ቱታ የምትለብሱትን እነዚህን ማዘጋጀት አስፈላጊ ነው። ላርጎ በረኪናና የስራ ልብስ ማዘጋጀት ይኖርባችኋል። ይሄ በጣም ወሳኝ የሚባል እቃ ነው። ከዚህ በተጨማሪ ታዲያ ለመሬቱ ደግሞ የተፋሰሰ ውሃ የተፋሰሰ መኖን ለመከላከል ዶሮዎች ከመመገብ እንዲቆጠቡ ለማድረግ፣ ከዚህ በተጨማሪ ምቾት ለመስጠት፣ ሙቀትን ለመጠበቅ እንዲሁም ደግሞ እርጥበትን ለመከላከል ጉዝጓዝ ያስፈልጋችኋል። ይሄ ምናልባት 2 ኩንታል የሰጋቱራ፣ 2 ኩንታል የጭድ፣ 2 ኩንታል ደግሞ የእንጨት ፍቅፋቂ ሰጋቱራ፣ ጭድና የቡና ገለባ ከሶስት አንዱ አማርጣችሁ 2 ኩንታል ብትጠቀሙ በጣም ጥሩ ነው። አንዳንድ ጊዜ ሰጋቱራን የምትጠቀሙ ከሆነ እስከ 1.5 ኩንታል ወይም ደግሞ አንድም በቂ የሚሆንበት ሁኔታ አለ፣ እንደ ደቃቅነቱ ቢወሰንም ማለት ነው። ስለዚህ ጭድ ደግሞ ያስፈልጋችኋል ማለት ነው፣ ወይም ደግሞ ጉዝጓዝ ያስፈልጋችኋል። ይህም 2 ኩንታል በቂ ነው። በአጠቃላይ ግን ቫይታሚን እንዲሁም ደግሞ የተለያዩ ወጪዎችን ጨምሮ 5550 ብር ወጪ ያለባችሁ። ይሄ ማለት ግን ለእቃዎች ብቻ ያስቀመጥኩላችሁ ወጪ ነው። ወደ ሶስተኛው ጥያቄ እንመለስ። አጠቃላይ ወጪዎቹ ምን ያክል ነው? ምን ያክል ሊያስወጣችሁ ይችላል? ቅድም 5550 ብር ለእቃዎች ካወጣን ለመኖ ደግሞ እንመልከት። ለ3 ወር አጠቃላይ 29670 ብር ድረስ ያስፈልጋችኋል ለመኗቸው። ዶሮቻችሁን 2 ወር ተቀብላችሁ 3 ወር እናንተ ጋር መቀለብ ይኖርባችኋል። ማብላት፣ ማጠጣትና መንከባከብ ይኖርባችኋል። ስለዚህ ለዚህን ጊዜ የሚቆይ የመኖ አመጋገባቸው ከጊዜ ወደ ጊዜ እየጨመረ ቢመጣም ወይም ደግሞ አመጋገባቸው በግራም በእድሜያቸው ልክ እየጨመረ ስለሚመጣ አጠቃላይ ግን ስንመለከተው እስከ 6.9 ኩንታል ያስፈልጋቸዋል። አሊያም ደግሞ በገንዘብ ስንመለከተው 29670 ብር የመኖ ወጪ ይኖርባቸዋል። ይሄ ማለት ዶሮቻችሁ እንቁላል እስኪጥሉ ድረስ ያለ ወጪ ይሆናል። ከዚህ በመቀጠል የምንመለከተው እዚሁ ወጪ ላይ የምንደምራቸው የክትባትና የተለያዩ ወጪዎችን 3000 ብር ይዤላችኋለሁ። ክትባት በእርግጥ ከ200 እና 300 ብር በላይ ወጪ አታወጡም። አንዳንድ ጊዜ በዶዛቸው መሰረት 100 ዶዝም ካገኛችሁ ደግሞ ብትገዙ 100 ብር ብቻ cost ይኖርባችኋል። ይሄ ማለት ግን በየ2 ወር ልዩነት ብቻ የሚኖርባችሁ ወጪ ነው። እዚህ ላይ ግን አካትቼላችኋለሁ። 32670 ብር የመኖና የእቃዎች ወጪ አለባችሁ። አሁን ምንድነው የቀረን? የዶሮች የራሳቸው ወጪን ስንደምረው ደግሞ እስከ 60670 ብር ድረስ ወጪ ይኖርባችኋል። የዶሮች 28000 ብር የዶሮዎች ወጪ ይኖርባችኋል። 60670 ብር አጠቃላይ ለ100 ዶሮዎች የምታወጡት ይሆናል ማለት ነው። ታዲያ ይሄንን አውጥታችሁ ደግሞ 60 ምናምን ሺህ ብር አውጥቼ ወይም ደግሞ 60670 ብር አውጥቼ በየወሩ፣ በየቀኑ፣ በየሳምንቱ ምን ያክል ገቢ ላገኝ እችላለሁ? አሁን ባለው ገበያ፣ አሁን ባለው የመኖ ዋጋ፣ አሁን ባለው የእንቁላል ዋጋ ምን ያክል ነው ላተርፍ የምችለው የሚለውን ሁላችሁም comment ላይ ክፍል 2 ብላችሁ ጻፉልኝ። ሁላችሁም። ታዲያ ይህንን አይቼ እኔም በክፍል 2 በደንብ አዘጋጅቼላችሁ ለእናንተ ጥሩ ማብራሪያ ይዤላችሁ እመጣለሁ። በተለይም ደግሞ በወቅቱ ላይ ያለው ገበያ ምን ይመስላል፣ አሁን ያለው ገበያ ምን ይመስላል። ታዲያ ለምሳሌ ጾም ነው አሁን ያለንበት ወቅት። ስለዚህ በዚህ ጾም ወቅት እንቁላል ስንት እየተባለ ነው? ምን ያክል cost ይኖርባችኋል? 100 ዶሮዎችን ይዛችሁ ምን ያክል production ይጠበቃል? እነዚህ ሁሉ detail መረጃዎች ነግራችኋለሁ። ታዲያ ሁላችሁም ክፍል 2 ላይ ክፍል 2 ብላችሁ comment ላይ ጻፉልኝ። Like ሳታረጉ እንዳታልፉ ይህን ቪዲዮ። ከዚህ በተጨማሪ ደግሞ ብዙዎቻችሁ subscribe ስላላረጋችሁ subscribe አድርጋችሁ የደውል ምልክቱን ብትጫኑ እጅግ ግሩም ግሩም ቪዲዮዎችን ወደ እናንተ ይዤ እየመጣሁ ነው የምገኘው። ስለዚህ እነዚህ ቪዲዮዎች እንዲደርሷችሁ፣ አስተማሪ የሚባሉ የዶሮ እርባታ ቪዲዮዎችን ወደ እናንተ እንዳቀርብ ደግሞ subscribe ማድረጋችሁን እንዳትረሱ። ያም ደግሞ የእኛም ምርት ደግሞ ተጠቃሚ ለመሆን የምትፈልጉ ከሆነ እርባታን በማስተዳደር፣ በማቋቋም፣ በማደራጀት፣ ለክትባት፣ ለመንቁር ቆረጣ የ2 ወር ቄብ ዶሮዎችን በነፃ ትራንስፖርት ባላችሁበት ቦታ ከዶሮ እርባታ አያያዝ manual ጋር በነፃ የምናደርስላችሁ ነው የሚሆነው እቤታችሁ ድረስ ማለት ነው። ከዚህ በተጨማሪ ለተከታታይ 3 ቀናት የተግባር ስልጠና በዱከም ከተማ ይሰጣል። የዶሮ ቤቶችን ያለቀላቸውን እናንተ ዶሮ ብቻ ማስገባት የምትችሉበትን የዶሮ ቤቶችንም አዘጋጅተናል። ይሄም ደግሞ በኪራይ መልክ የሚቀርብ ሲሆን እኛ ጋር ስልጠና ለወሰዱና እኛ ዶሮች ላዘዙ ለተጠቀሙ የምናቀርብ ሲሆን ባላችሁበት ቦታ የቤት ኪራዮችንም እያቀረብን ነው የምንገኘው። ከዚህ በተጨማሪ ታዲያ ዶሮ እርባታን ብላችሁ እኛ ጋር የምታጡት አንዳችም ነገር የለም። እንደውም በተሻለ መንገድ ተጠቃሚ እንድትሆኑ ያደርጋችኋል። አድራሻችን ዱከም መናኸሪያ አጠገብ ብሉ ናይል ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥር 207 ላይ እንገኛለን። አሊያም በስልክ ቁጥራችን 0954621324 እየደወላችሁ ሙሉ መረጃ ማግኘት ትችላላችሁ። ዱከምም በአካል መምጣት ትችላላችሁ። አድራሻችን በድጋሜ ብሉ ናይል ህንፃ ሁለተኛ ፎቅ ዱከም መናኸሪያ አጠገብ የሚገኝ ህንፃ ነው። እዛም መታችሁ በአካል ማግኘት ትችላላችሁ። ለተከታታይ 3 ቀን የሚቀርበውንም ስልጠናችን ተካፋይ መሆን ትችላላችሁ። ልምዴን ማጋራችሁ፣ ለረጅም ጊዜ ያካበትኩትን ልምድ ከሳይንስ ጋር ተደምሮ አብሬ የማቀርብ ነው የሚሆነው። ስለተከታተላችሁ እኔም ብላችሁ ስለሰማችሁ፣ ዶሮ እርባታን ስለምትወዱ እጅጉን አመሰግናለሁ። ሰላም።